ሰላም ሰላም፣ ኢትዮ አለም ነኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። በድጋሚ ስለተገናኘን በጣም ደስ ብሎኛል። እግዚአብሔር አምላክ ያክብራችሁ። ስለመጣችሁም፣ ስለምትከታተሉኝ፣ comment፣ feedback ለምትሰጡኝ በጣም ከልቤ አመሰግናችኋለሁኝ። ዛሬ እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁኝ። የምንሰራው እዚህ ጋር የተለያዩ የቁርስ አሰራሮችን ነው። አንድ አይነት ብቻ ሳይሆን በተለያየ መንገድ ከተለያየ ነገር ሰርተን መብላት እንደምንችል፣ especially የሀገራችንን product በመጠቀም ማለት ነው። እንደምታዩት ሽሮ እና እንጀራን በመጠቀም Ethiopian French toast የምንለውን Ethiopian toast ብለን እንሰራዋለን ማለት ነው። ያው በራሳችን መንገድ ማለት ነው። እንግዲህ እስከ መጨረሻው ድረስ ተከታተሉ። እዚህ ጋር የሚያስፈልጉኝ ግብአቶቼ አሉ። ካሮት፣ ስጋ፣ mushroom፣ spring onion፣ bell pepper፣ courgette፣ ቃሪያ፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል አሉኝ። ሁሉንም ከትፌ አዘጋጅቼዋለሁኝ ማለት አከታተፉን አላሳየኋችሁም። እንጀራ አለኝ፣ ሽሮ አለኝ፣ እንቁላሎች አሉኝ። በጣም ብዙ እንቁላሎችን እንጠቀማለን ዛሬ። ያው እንግዲህ በአንድ ቀን የተሰራ ሳይሆን ያው combine እያደረግኩኝ የሰራሁትኝ ነው የማሳያችሁ ማለት ነው። እና ለዚህ የመጀመሪያውን የቁርስ አሰራር የምንሰራው ከሽሮ ነው። ከሽሮ እንዴት ሽሮ እና እንጀራ በመጠቀም pancake እንሰራለን ወይም ደግሞ Ethiopian toast፣ French toast፣ እንደ French toast ነው። ያው Ethiopian toast እንበለው። እንጀራው የታጠፈ ነው። በቅርጽ ማውጫ እንደዚህ ቅርጹን ታወጡትና በምትፈልጉት shape ማውጣት ትችላላችሁ። እኔ በ circle ነው የምጠቀመው። አራት በቂ ነው ለማሳየት ማለት ነው። ያው በዛ አድርጌ መስራትም እችላለሁኝ፣ ግን ለእናንተ ለማሳየት ነው ይሄኛው። ሽሮውን እንደዚህ ከመተን በኋላ እንጀራውን እንነክረውና ልክ exactly እንትን French toast እንዴት ነው በእንቁላል ውስጥ ነክረን የምንጠብሰው፣ ያው ሽሮ ጨምረንበት ለምን አንሞክረውም? በሀገራችን product እንዲህ ሰርተን በራሳችን method፣ በራሳችን ግብአቶች፣ በሀገራችን ግብአቶች ማለት ነው። ለሌላ እንጀራ በአንድ አይነት ብቻ ነው ምንበላ፣ ግን በእንደዚህም ሰርተን መብላት እንችላለን። በጣም አሪፍና ለየት ያለ መንገድ ነው ብዬ ነው የማስበው። ሞክሩት። ትንሽዬ እዚህ ጋር ዘይቱን እንዳይመጥባችሁ በ high heat ቶሎ ብላችሁ መጥበስ አለባችሁ። አይመጥም በደንብ ላው ሽሮም ዘይቱ አይመጠውም፣ ሽሮ block ስለሚያደርገው ማለት ነው። በእንደዚህ ጠበስኩኝ። አሁን ይሄ አንደኛው የቁርስ method ነው። በራሳችን ቤት የምንጠቀመው ነው ለእናንተ share የማደርገው። እንዲህ ሰርተን enjoy ማድረግ እንችላለን። አንዳንዴ ቁርሳችንን ማለት ነው። አንድ አይነት ነገር ብቻ ከምንበላ ለየት አድርገን መብላት እንችላለን። ሁለተኛው ደግሞ ሶስት እንቁላል ያስፈልገኛል። እሱ እንደዛ ካዘጋጀው በኋላ 2 የሾርባ ማንኪያ ወተት፣ 2 የሾርባ ማንኪያ የተከተፈ ካሮት፣ ትንሽዬ ጨውና ቁንደ በርበሬን ጨምርና በደንብ እንመተዋለን። አሁን spring onion እና እዚህ ጋር chive አንድ ላይ ከጓሮ የቆረጥኩት የነበረኝን ነው ማሳያችሁ። Chive እና spring onion 2 የሾርባ ማንኪያ፣ 1 የሾርባ ማንኪያ mix የሆኑ ቃሪያዎች አሉኝ። እሱን mix አድርገን ከዛ እንጠብሰዋለን። Oil spray ውን አደረኩበት። ከዛ በ low heat ነው የምትጠብሱት። ይሄንን በ high heat ላይ እንዳታደርጉ እንዳይቃጠልባችሁ። እዚህ ላይ የተለያዩ vegetable ኦችን መጠቀም ትችላላችሁ። Cheese መጠቀም ትችላላችሁ። It's up to you። ዛሬ እኔ በእንደዚህ ግብአት ብቻ ነው የፈለግኩትኝ። በጣም ይህንን የቁርስ አሰራር እኛ enjoy እናደርጋለን። ልጆቼ በጣም ይወዱታል። Well done ነው አድርገን የምንሰራው። Runny አድርጎ cook ማድረግም ይቻላል። ያው ለብ ለብ ማለት ነው። እኔ ግን ለብ ለቡን አልፈለግኩም። Well done ገባ ብሎ የበሰለውን ነው የምፈልገው። እንዲህ በጣም ገባ አድርጌ እያበሰልኩት ነው። ለዛ ነው brown የሆነው። ያው option ምርጫችሁን እናንተ መጠቀም ትችላላችሁ። ውስጡ runny መሆኑን ከፈለጋችሁ እንደዛም cook በደንብ cook አለማድረግም ትችላላችሁ። እኔ ግን well done የሆነውን ስለፈለግኩትኝ ገባ አርጌ cook አድርገዋለሁ ማለት ነው። በጣም ለየት ያለና በጣም የምወደው የምግብ አሰራር ነው። ዱቄት መጨመር ትችላላችሁ። By the way ረሳሁትኝ እዚህ ላይ ከፈለጋችሁ ማለት ነው። ይሄኛው ሁለተኛው የቁርስ አሰራር ነው። ሶስተኛውን የቁርስ አሰራርን ደግሞ አሁን እናሳያችኋለን። ከልጆቼ ጋር ነው የምንሰራው። እንግዲህ ተከታተሉ። አራት እንቁላል ያስፈልገናል። ነጩንና yolk ኡን separate እናደርገውና ለየብቻው እንመታቸዋለን። Pan ኣችን hot ሆኗል። Spray ካደረግን በኋላ የምትፈልጉትን bowl ኦችን layout ታደርጋላችሁ። ከዛ መጀመሪያ ነጩን እንቁላል ትጨምራላችሁ። Be careful፣ እዚህ ጋር ትንሽ hot ነው፣ ያቃጥላል፣ ተጠንቀቁ። ከዛ layout ነው የምንሰራው። ልጆቻችን ምግብ የማይበሉ ከሆነ እንደዚህ በጣም attractive በሆነ መንገድ ሰርተን ማብላት ወይም encourage ማድረግ እንችላለን። ትንሽ ያቃጥላል ብያችኋለሁ፣ ተጠንቀቁ። ልጆች እንዳይነኩት ይሄንን adult ኦች ብትሰሩ ጥሩ ነው። በእንደዚህ ሰራሁት ማለት ነው። እዚህ ጋር እንዲሁ መብላት ትችላላችሁ፣ ወይም ደግሞ decor ማድረግ ትችላላችሁ። እዚህ ጋር chive እና spring onion ኑን አደረግኩበት፣ ከጓሮ የቆረጥኩትን ያው እንግዲህ ተክላችሁ እንዲሰርታችሁ ብሉ፣ ይጣፍጣል። Bell pepper አረኩበትና cheese፣ mini የእንቁላል ፒዛ በሉት። ይሄንን ደግሞ በጣም ምርጥ ነው፣ ሞክሩት። አሁን ቁርሳችንን በእንደዚህ ሰርተን ጨረስን። ምሳ አሁን እንሰራለን። ለዛ መጀመሪያ ነጭ ሽንኩርቱን አቁላለዋለሁኝ። ከዛ የተከተፈውን ስጋ ጨመርኩበት። እዚህ ጋር ብረት ድስቱ መጥበሻው ስላነሰኝ ቀየርኩኝ። በጣም low አድርጌ ነው የምሰራው cook ኡን፣ heater ኡ እሳቱን ማለት ነው። ለምን ውሃ እንድተፋልኝ ፈልጌ ነው። ውሃ አንጨምርም፣ በስጋ ውሃ ብቻ የምንሰራው። ከዛ ቅድም ያያችሁትን vegetable ኦቹን እንዳለ ሁሉንም በአንድ ጨምርበታለሁ። እዚህ ጋር ለየት የሚያደርገው ሽንኩርቱንም አልጠበስኩም፣ አብሬው ነው እንትን የምለው ከ vegetable ኦቹ ጋር የጨመርኩት ማለት ነው። ለብ ለብ ነው የምናደርገው፣ በደንብ cook አናደርግም። Vegetable ባይበስል ጥሩ ነው። 2 የሾርባ ማንኪያ sesame oil ያስፈልገናል። 2 የሾርባ ማንኪያ dark soy sauce ያስፈልገናል። 1 የሾርባ ማንኪያ oyster sauce ያስፈልገናል። ጨው እንዳትጠቀሙ፣ soy sauce already ጨው ነው ራሱ። እዚህ ጋር ደግሞ ባለፈው የሰራሁት ቆጭቆጫ አለችኝ። ለ2 ወር ይበቃኛል ያልኩት እንግዲህ ሳምንትም ልትሞላ አልቻለችም። አንዷ ዕቃ ልታልቅ ነው already። በዚህ አይነት መንገድ 2 ሳምንትም አትበቃኝም ማለት ነው። Anyway በዚህ አጋጣሚ ለአስተያየታችሁ በጣም አመሰግናችኋለሁ። በእርጥቡ ደግሞ አንድ ቀን ሰርቼ ያሳያችኋለሁ ማለት ነው። እዚህ ጋር ሁለት bowl የተቀቀለ ሩዝ አለኝ። እሱን አረኩበት። Fluffy አድርጋችሁ ቀቅሉት ሩዛችሁን። ይሄኛውን የዚህን አሰራር በእውነት ሞክሩትና ንገሩኝ። በጣም እንደምትወዱት እርግጠኛ ነኝ። Taste ኡን ልነግራችሁ አልችልም። ይሄ በስሎልኛል። ለዚህ cover የሚሆንልኝ another egg፣ ሁለት egg እንቁላል የተመታ ቆንጆ አድርገን በደንብ ሳናበስለው ትንሽዬ cook እናደርጋለን። ለምን rice ኡም ትኩስ ስለሆነ በኋላ ስንሸፍነው ራሱ ያበስለዋል። አሁን ሩዙን እንደዚህ እናደርገውና በ shape ማውጫ ላይ ከዛ cheese መካከል ላይ አድርገን ከላዩ ላይ ደግሞ rice እናደርግና በቃ layout እናደርጋለን። ውስጡ surprise አለው ማለት ነው። Cheese ኡ ለየት ያደርገዋል። እኔ mozzarella cheese ነው ያለኝ። ያው cheddar cheese ቢሆን ጥሩ ነው። ሰው ባለው ነው የምጠቀመው። እንቁላሉ እንደዚህ ሸፈንኩት። እዚች ጋር ደግሞ በ cucumber decor እያደረግኩኝ ነው። Sorry፣ ቪዲዮ የገባ መስሎኝ ነበረ። ሳጥፋት አትታይም cucumber ዋ እና ያ ለአይን እኔ አይኔ በጣም ቆንጆ ነገር ማየት ደስ ይለኛል። ለአይን ሲያምር ውስጣችንንም invite ያደርጋል ለመብላት ማለት ነው። በቃ ጨረስኩት በእንደዚህ አይነት መልኩ። Please ሞክሩት። ከወደዳችሁ ደግሞ ንገሩኝ። አሁን ቀምሼ እነግራችኋለሁ ውጤቱ። በጣም የሚጣፍጥ፣ በጣም የሚያምር የምግብ።
አሰራር ነው። ቁርሳችንና ምሳችንን፣ ቁርስን በተለያየ መንገድ እንዲህ enjoy እያደረግን መስራት እንችላለን። Holiday time ነው። ከልጆቻችሁ ጋር enjoy አድርጉ፣ participate ያድርጉ ልጆቻችሁ። It's fun, it's fun እና ደግሞ family time family ን unite ያደርጋል፣ ቦንድ ያደርጋል together ከልጆች ጋር ስንሰራ ማለት ነው። በጣም ከልቤ አመሰግናችኋለሁ። ለዓለም ሁሉ ሰላሙን ፍቅሩን እግዚአብሔር አምላክ ይስጥልን። ኢትዮጵያ ሀገራችን ሰላሟን ይስጣት፣ ሰላሟን ይመልስላት። ይሄ የኢትዮጵያ toast ኡን please please ሞክሩት። Pancake በሉት ወይም French toast በሉት ወይም whatever፣ ግን እኔ Ethiopian toast ብዬዋለሁኝ። Try, it's very nice። እና የተባረከ የተቀደሰ ይሁንልን፣ ይባርክልን። ለምንበላ ሁሉ ጤና enjoy አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ እግዚአብሔር አምላክ በሰላም ያገናኘን። ሰላሙን፣ ፍቅሩን፣ አንድነቱን ሁሉ ተመኘሁላችሁ። በጣም ከልቤ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን፣ ጤናውን፣ ፍቅሩን፣ አንድነቱን ሁሉ ተመኘሁላችሁ። በጣም አመሰግናችኋለሁ። Enjoy አድርጉ።